ሰላም ናችሁ?
ደህና ነን። ብዙ ጊዜ ተነግረኝ ነበር እና ባለፈው ያስተካከለችልኝ ምናምን ያልሽኝ።
አዎ የኔ ውድ
ሰላም ነው? ሰላም ነው?
ይመስገን።
እሺ ሰላም ነው።
ሰላም ነው።
ሰላም ነው። ሰላም ነው።
አዎ እህቴ ናት።
የምርሽ ነው?
አዎ።
ሌላ ትባላለሁ።
አብርሽ እባላለሁ። ሰላም ነው።
እኔ ኤፍሬም እባላለሁ። የአብርሽ ወንድም ነኝ።
ሰላም ናችሁ?
ደህና ነን። ብዙ ጊዜ ተነግረኝ ነበር እና ባለፈው ያስተካከለችልኝ ምናምን ያልሽኝ።
አዎ የኔ ውድ እህት ባለውለታዬ፣ የምሬ ነው። ከማም ጋር ሆና እሷ ናት በቃ ወንድሜ ምናምን እየተቆጡ ስለነበረ መሄድ አለብኝ እዛ ነው የምኖረው ምናምን ብዬ ስላቸው እሷና ማሚ ናቸው ያስተካከሉልኝ ነገሮች።
መች መታ ነው? ትናንት ተገናኝተን ነበር እንዴ?
አዎ ማታ እኮ ነው የገባችው።
Okay ማታ መጥተሽ ነው እንዴ?
አዎ እኔ እናንተ ከተለያየን በኋላ።
አይ ቦርሳ ይዛለች ግን ዛሬ መጣች እኮ ነው የምትመስለው።
እንደ አጋጣሚ የሆነ እዛ ፕሮግራም ስላለ እዛ የምናስተካክለው ነገር አለና እመለሳለሁ። ሌላ ቀን በሰፊው ምናምን እንገናኛለን። እመጣለሁ።
ግን
ወይኔ ሰበር ዜና፣ ሩታዬ ልትሄድ ነው። በቃ በእውነት ልትሄጂ ነው። ጨክነሽ አብርሽዬን ትተሽ ልትሄጂ ነው እንዴ? ኧረ ይደብርሻል። እንዴ አይደብርሽም እንዴ? እንዴት እንዴት አብርሽዬን ጥለሽ ትሄጃለሽ? ኧረ ተይ ተይ ተይ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ውድ የሀበሻዊ ቲዩብ ቤተሰብ ተመልካቾች ሰላማችሁ ይብዛልኝ በያላችሁበት በየዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። ዛሬ እንግዲህ በአዲስ ቪዲዮ ተከስቻለሁ ማለት ነው። ዛሬ እንደምትመለከቱ እንግዲህ ሩታዬ በቃ ወስናለች ማለት ነው ለመሄድ። እንግዲህ ቤተሰቦቿ በጣም ተረብሸዋል ማለት ነው። እንግዲህ በሰሞኑ በተፈጠረው ነገር ላይ ማለት ነው። ሩታዬን ወጥታ መስራት አልነበረባትም። በእርግጥ ይሄ እንደዚህ አልቅሳ ምናምን እንደዛ በመሆን የተነሳ ነው እንግዲህ እህቷ መታለች። እህቷም እንግዲህ እኔ ካልወሰድኩሽ ወንድሜ መጥቶ ይወስድሻል ምናምን በሚል እንግዲህ ቅሬታ አቅርባለች ማለት ነው። ለማንኛውም ውዶቼ ያው ሩታዬ ባትሄድ ደስ ይለኛል። አትሄድ የምትሉ በ like ግጩኝ። እኔ አትሄድ ነው የሚለው። ምናልባት ቤተሰቦቿ ሊያስቀሯትም ይችላሉ። ሜዳ ላይ እንድትሰራም አይፈልጉም መሰለኝ። እንግዲህ እህቷን በጣም ባለውለታ እንደሆነች ባለውለታ ናት እያለች እየገለጸች ነው ማለት ነው። ጥሩ ጥሩ ነገር ስለ እህቷ እያወራች ነው እና መልካም እህት ነው ያለቻት። እንግዲህ ደስ የሚሉ ቤተሰብ family ናቸው። ሩታን ቤተሰብ እናትም አባትም ሁሉም ደስ የሚሉ ናቸው። በእውነት ትምህርቷን አቋርጣ እንኳን ከአዲስ አበባ ወደ ምንድነው ቡታጀራ እንድትመጣ እንኳን የሰጧት በጣም ምን አይነት ቤተሰብ ናቸው። በእውነት በጣም መልካም ቤተሰብ እንደሆነ ያስታውቃሉ ማለት ነው። እህትየዋም ለሷ ያላት ርብራቤ በጣም ደስ የሚል ገራሚ ነው ማለት ነው። እንዲህ አይነት እህት ይስጠን ለሁላችንም ማለት ነው። እንግዲህ ከጎኗ ቆማ ድጋፍ የሆነችላት እህት ናት ማለት ነው። እና ለማንኛውም ያው ሩታዬ አትሂድ ነው እኔ የሚለው። አትሂድ የምትሉ በ like አድርጉ እስኪ ነው የሚለው። ያው በእውነት እውነት ለመናገር ከሆነ ማለት ነው ደስ ብሎኛል ዛሬ እየሳቀች ስለመጣች ሩታዬ በጣም ነው ደስ አለኝ ደሷ። ምክንያቱም እንደዚህ ደስተኛ ሆና ማየት እንፈልጋለን ሁላችንንም፣ ስታለቅስ ማየት አንፈልግም፣ የእሷ እንባ ማየት አንፈልግም ማለት ነው የምትሉ ብዙዎቻችሁ ማለት ነው። እና እኔም ማየት አልፈልግም ሩታዬ ማለት ነው። እንግዲህ ሁልጊዜም ሳቅ ሳቅ በይልን ሳቂ። አንቺ የዩቱብ ድምቀት ነሽ፣ የአብሬሽም ድምቀት የሚዲያም ድምቀት ስለሆንሽ ማለት ነው። አንቺ ማጣት አንፈልግም ማለት ነው ብዬ ነው ማስበው። እና ወደ ነበርሽበት ተመለሽ ነው ብዬ የሚመክርሽ። እና እውነት ለመናገር ልክ ከሆነ ማለት ነው ይመስለኛል ቤተሰቦቿ እንግዲህ ሚዲያ ላይ እንዳትሰራ ሊከለክሏት ነው። ወደ ሀገሯ ትመለስ የሚል ሀሳብ ነው እንግዲህ ያላቸው ማለት ነው። አሁን ወደ ሀገሯ ልትመለስ ነው። በዛው እንዳያስቀሯት እኔ ፈርቻለሁ ማለት ነው። አብርሽዬ ለአብርሽዬ ጸልዩለት ጸልዩለት እና እንዳትሄድ ሄዳ እንዳትቀርበት ማለት ነው። ምናልባት አንዳንድ ጊዜ ያው ቤተሰብ ሚዲያ ላይ ብዙ ማያውቁ ነገር አለ። ብዙ ችግሮች ይፈጠራል። ብዙ ክስተት ስላለ ያንን ላይረዱ ይችላሉ። እና ያንንም ደግሞ እንዲረዷት ለማስረዳት ነው የሚሄደው ብላለች። እንግዲህ ሄዳ በሰላም እንድትመለስ እንግዲህ አንድ ሳምንት ተፈቅዶላታል። አንድ ሳምንት እዚሁ ሁኚ ተብያለሁ ብላለች ማለት ነው። አንድ ሳምንት ኃይል እዚሁ ለመሆን ነው ከእህትየዋ ጋር ማለት ነው።
እንግዲህ እና አንድ ሳምንት ማለት ነው ፋብትን ብለን ነው የምናሳልፍ። ሰምታችኋል። እስከዛ በየቀኑ ቪዲዮ እየሰራች እንግዲህ ዘና እንድታደርግን እንጠብቅሻለን ሩታዬ። አሁን ደግሞ አንድ ቪዲዮ ስለ ሄሉ ላስገባላችሁና አዳምጡ።
ምንድን ነው?
አንቺ ልጅ አንቺ ምን ሆነሽ ነው?
ምንድን ነው የምትይው?
ይሄ እንዲህ አይነት ጡት የለም።
ይኸው ሄሉ ደግሞ ዛሬ እንደዚህ ፋብትን አድርጋናለች። በእውነት በጣም ነው እኔን ራሱ ያሳቀችኝ ማለት ነው። ባለፈው እናትየዋንም እንደዛ ቂጥ ማለት surgery ፈልጋለሁ፣ ቂጥ ማምጣት እፈልጋለሁ እና መርፌ መወጋት እፈልጋለሁ ብላ ነበር እና ዳሌ ምናምን የለኝም እያለች ዛሬ ደግሞ ጡት አስታክላ መታለች ማለት ነው። ሄሉ እንደው አሁን በእውነት እኒ እናት ላይ በጣም ተጫወት ቁማር ነው የተጫወቱባት ማለት ነው። በእውነት በጣም ዳጊም እንደዛው ወንድምዮ በጣም እናትዮ ላይ በጣም ቁማር ነው የሚጫወትባት። እንደው ግን እናትዮ mood የገባቸው ስለሆኑ ያው እንደምንም ብሎ እያለፉ ነው ማለት ነው ይህንን ፈተና። ሄሉ በጣም ነው ያሳቀችኝ። በእውነት በጣም አስቀኛለች እና ዘና አድርጋኛለች። እኔ እሷ ነገር አይደለም የእናትየዋ ነገር ነው እና በጣም ደስ የሚሉ እናት ናቸው እና እሳቸው mood የገባ እናት ናቸው ማለት ነው። ይቺ ሄሉ እንደው ልባቸውን ልታፈነዳቸው ነው እንዴ? ኧረ ኧረ የሆነ ነገር በሏት እስኪ ስለ ሄሉ ማለት ነው። እና ደስ በሚል ሁኔታ እንግዲህ እንደዚህ ፋታ እያረገች ነው። እናትየዋም ሚዲያ ስለለመዱ ምንም እንግዲህ እንደ በፊት አይደሉም። አሁን እየተረዱ መጥተዋሉ ማለት ነው። አባትየዋም ጭምር እንደዚህ እንግዲህ ጡት አስረክዬ መጥቻለሁ ብላ መርፌ አስወግጃለሁ ብላ እንደዚህ ፈታ ዘና እያደረገች ነው ማለት ነው። ወይኔ ሄሉዬ፣ እኔ እናትየዋ ላይ ተጫወቱባት ማለት ነው እውነት። እና ለማንኛውም እንግዲህ በርቺ በርቺ፣ ጥሩ ስራ ነው ብዬ አላስብም። እንደዚህ ትልቅ እናት ይከበራል። ተይ ተይ ሄሉ ተይ፣ ወደ ራስሽ ተመለሽ። ተይ ተይ ተይ፣ እንደዚህ ጥሩ አይደለም። እንደዚህ እናት ላይ እንደዚህ እኔ ባለፈው ቪዲዮ ራሱ እና በባለፈው ቪዲዮ ራሱ እንደዚህ ጉድ አሳይታችኋለች ማለት ነው። ለማንኛውም እንግዲህ እስካሁን ድረስ አብራችሁኝ ስለተከታተላችሁ በጣም እጅግ አድርጌ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ቸር ቆየን።